ሰላም ሰላም፣ እንዴት ናችሁ? ስራ፣ ጤና፣ ቤተሰብ ሁሉ ሰላም? በጣም አሪፍ ይመስገን፣ እኔም ደህና ነኝ። ዛሬም ለ like ኣችሁ comment ኣችሁ ሁሉ በጣም አመሰግናለሁ። እናም ለዛሬ ወደ ተዘጋጀው ታሪክ አሳልፋችኋለሁ። ቢቢሲ የአንዲት ኤርትራዊትንና የአንድ እንግሊዛዊ ጥንዶችን እጅግ አስገራሚ የፍቅር ታሪክ ዘርዘር አድርጎ አስነብቧል። ታሪኩ ሁለቱም ለፍቅራቸው ሲሉ የከፈሉትን ዋጋ በደንብ ያሳያል። እንደምትወዱ ተስፋ አድርጋለሁ። ስሙትና like አድርጉ። የተሰማችሁንም comment ላይ ጻፉ። እጅግ እጅግ አድርጌ አመሰግናለሁ። በራስ ቲዩብ አዲስ የሆናችሁ subscribe እንዳትረሱ። ጤና፣ ፍቅር፣ ሰላም በያላችሁበት ይሁን። ኤርትራዊቷ ማርያ ማኔቴ የብሪታንያ መኮንን ከሆነው ፍቅረኛዋ ጋር ለመሆን ሕይወቷን ሊያሳጣት የሚችል መስዋዕትነትን ለመክፈል ውሳኔ ላይ ደረሰች። ማሪያ ከፍቅረኛዋ ጋር የተዋወቁት በገና ዕለት ነበር። ያኔ ዕድሜዋ ገና 18 ነበር። ማሪያ ማኔቴ ከጣሊያናዊ አባትና ከኤርትራዊቷ እናት ወይዘሮ ስላስ ገብረ ጽዮን ኤርትራ ውስጥ ተወለደች። ማሪያ ከኤርትራ ከተማ አስመራ እንዴት እንደወጣችና ከእንግሊዛዊ መኮንን ፍቅረኛዋ ጋር አብራ ለመሆን የከፈለችውን ከፍተኛ ዋጋ ቢቢሲ በዚህ መልኩ አስነብቧል። በስለላ ስራ ላይ የተሰማራው እንግሊዛዊው ኮሎኔልና ማሪያ የተዋወቁት አስመራ ነበር። ኮሎኔሉ በአስመራ ቆይታው በኤርትራዊቷ ማሪያ ፍቅር ተማረከ። ማርያም ልክ እንደሱ ሁሉ በእንግሊዛዊ ሰው ልቧ ጠፋ። እጅግ ባጠረ ጊዜ ውስጥ በፍቅር ዓለምን የረሱት ጥንዶቹ ገና ፍቅራቸው እንደጋለ የመለየት አደጋ ተደቀነባቸው። ይህ ሆነው ስሙ ያልተጠቀሰው እንግሊዛዊ ኮሎኔል የማሪያ ፍቅረኛ በአስመራ የነበረው ቆይታ አጭር በመሆኑ ነበር። ኮሎኔሉ የአንድ ዓመት የአስመራ የስራ ጊዜውን እንደጨረሰ ወደ ግብጽ ተዛውራል፣ ጓዝን አሰናዳ የሚል መልእክት ካለቆቹ ደረሰው። ነገር ግን ይሄ እንግሊዛዊ አስመራን ለቆ እንዲሄድ በተነገረው ጊዜ ኤርትራዊት ፍቅረኛውን ትቶ መሄድ አልሆነለትም። እሷም ብትሆን ትቷት እንዲሄድ ፈጽሞ አትፈልግም። ፍቅረኛዋ ያለ ማሪያ ሊሄድ አልፈለገም። ነገር ግን ግራ ያጋባው እንዴት አድርጎ እንደሚወስዳት መላ ማጣቱ ነበር። ኮሎኔሉ ስራው ስለላ ስለነበር ከሙያዊ ስነ ምግባር አንጻርና በዛ ላይ ማሪያ የጣሊያን ዝርያ ስላለባት ምናልባት የደህንነት ሰው ልትሆን ብትችልስ የሚልና የአሰራር መርህን በመጣሱ ጥያቄ ሊነሳብኝ ይችላል ብሎ ፈራ። በዚህ ምክንያት ማሪያን ህጋዊ በሆነ መንገድ ሊወስዳት እንደማይችል ተረዳ። ስለዚህም ሌላ መንገድ ካለ ማሰላሰል ጀመረ። መኮንኑ ማሪያን ከሀገር ለማስወጣት በእጁ ላይ ያሉትን ሁለት አማራጮች ማመዛዘን ጀመረ። የመጀመሪያው አማራጭ ማሪያ ፊቷን ሸፍና የአካባቢውን ሴት መስላ የሱዳንን ድንበር ማቋረጥ ሲሆን፣ ሁለተኛው አማራጭ ደግሞ እንዴትም አይነት ዘዴ ተጠቅሞ ማሪያ ከሱ ጋር በድብቅ እንድትጓዝ ማድረግ ነበር። በመጨረሻም ሁለተኛው አማራጭ የተሻለ ሆኖ አገኘው። ማሪያን ካማከረ በኋላ እቅዱ የነበረው ከአስመራ ወደ ሱዳን ከዚያም ወደ ግብጽ በባቡርና በጭነት መኪና በድብቅ እንድትጓዝ ተነጋገሩ። ለዚህም የተመረጠው ትልቅ ሳጥን ነበር። ከሀገር ከመውጣታቸው በፊት 2.5 በ2.5 ጫማ ስፋትና 3.5 ጫማ ርዝመት ያለው ሳጥን ገዝቶ መኝታ ክፍል ውስጥ ደበቀ። አብሮት የሚኖር አንድ ግለሰብ ስለነበረም የጉዟቸው ዋዜማ ላይ በነበረው ምሽት ማሪያን ወደ ክፍሉ በድብቅ አስገባት። ከዛም ማሪያ ሳጥን ውስጥ ገባች። የመጀመሪያውን ምሽት በሳጥኑ ውስጥ አሳለፈች። አየር እንድታገኝ በሳጥኑ ላይ ጥንቃቄ ተደርጓል። በማግስቱ ሳጥኑ በባቡር ተጭኖ 129 ኪሎ ሜትር ተጉዞ ወደ ኤርትራ ምዕራባዊ ክፍል አጎርዳት ደረሰ። ማሪያ በጉዞ ላይ በከፍተኛ የሆድ ቁርጠት መሰቃየት ጀመረች። በእርግጥ ያኔ ለጉዞ ስትዘጋጅ ራሷን ለማነቃቃት ስትል ሁለት መርፌዎችን ተወግታ ነበር። ከአጎርዳት በመቀጠል በሱዳን ድንበር ላይ ወደምትገኘው ከሰላ 145 ኪሎ ሜትር በሳጥን ውስጥ ሆና ተጓዘች። በዚህ ወቅት ጉዞ በኮረኮንች መንገድ ላይ ሲሆን የቀኑ ሐሩር ፀሐይ ተጨምሮበት ሙቀቱ ለማሪያ ሌላ ትልቅ መከራ ሆነባት። በዛ ፈታኝ መንገድ ላይ 130 ዲግሪ የሚጠብሰውን የፀሐይ ሙቀት መቋቋም ተስኗት ማሪያ እዛው እንዳለች ተዳከመች። ሳጥኑ ካርቱም ከደረሰ በኋላ እንግሊዛዊ ፍቅረኛዋ በሳጥን ተደርጋ እየተጓዘች ያለችው የማሪያ ሁኔታ በጣም አሳሰበው። ሕይወቷም አደጋ ውስጥ ሊወድቅ እንደሚችል በማሰብ በጣም ተጨነቀ። ሳጥኑን ከፍቶ እንዲያይ ነገር ሊበላሽ ሆነ። አየር እንዳያጥራት ያደረገው ጥንቃቄ ቢኖርም ልቡ አላርፍ አለው። ዝም ብሎ ጉዞውን መቀጠል አልቻለም። በኋላም ሳጥኑ እንዲወርድና እንዲራገፍ ጠየቀ። ነገር ግን ሳጥኑን አውርዶ ለማራገፍ ፍቃድ አልነበረም። እናም ኮሎኔሉ ይህንን ሲረዳ ሳጥኑ የግድ መውረድ አለበት ብሎ በባቡር ጣቢያው ላይ ችግር በመፍጠሩ በቦታው የነበሩ ፖሊሶች እዛው ፖሊስ ጣቢያ ወሰዱት። ፖሊስ ጣቢያ ከገባ በኋላም በጭንቀት የተወጠረው መኮንን እውነቱን ከመናገር ውጭ አማራጭ አልነበረውም። ፍቅረኛው ማሪያ ሳጥን ውስጥ እንዳለችና ታፍና ልትሞት እንደምትችል በስጋት ተወጥሮ ነገራቸው። ፖሊሶቹም ማሪያን ለማዳን በፍጥነት ወደ ባቡር ጣቢያው ተመለሱ። ይህ በእንዲህ እንዳለ መኮንኑ ወደ ፖሊስ ጣቢያ በተወሰደበት ወቅት የባቡር ጣቢያው ሰራተኞች ሳጥኑ ውስጥ ምን እንዳለ ባለማወቃቸው ሳጥኑን መሬት ላይ አውርደው አቁመውት ነበር። በአጋጣሚ ሳጥኑን ሲያቆሙት ደግሞ ማሪያ ጭንቅላቷ ወደ ታች ተዘቀዘቀ። ፍቅረኛዋ ለፖሊሶቹ እውነታውን ነግሯቸው ተመልሰው እስከሚመጡ ድረስ ማሪያ ለ20 ደቂቃዎች ያህል ተዘቅዝቃ ነፍስ ውጪ ነፍስ ግቢ ላይ ነበረች። ፖሊሶቹ ደርሰው ሳጥኑ ሲከፈት ማሪያ ራሷን ስታለች። አጠቃላይ በመጣችበት መንገድ በጣም ተጎድታለች። ፖሊሶች ሕይወቷን ለማትረፍ በፍጥነት ሆስፒታል ወሰዷት። ማሪያ ሁኔታውን ስታስታውሰው ልክ ስነቃ ራሴን ያገኘሁት በሆስፒታል ውስጥ በዶክተሮች ተከብቤ ነበር ብላለች። ማሪያ ከፍቅረኛዋ ጋር ላለመለየት ስትል እጅግ አስቸጋሪ በሆነ ሁኔታ በሳጥን ውስጥ 3 ቀንና 3 ሌሊቶችን አሳልፋለች። በዚህም 1127 ኪሎ ሜትር ርቀት ተጉዛለች። ማሪያ ከደረሰባት መከራ በኋላ ችግር አልቀረላትም። በስለላ ተጠርጥራ እስር ቤት ተወረወረች። በእስር ቤትም 24 እጅግ አስቸጋሪ ቀናትን አሳለፈች። በሌላ በኩል መኮንኑ ፍቅረኛዋ ወታደራዊ ትዕዛዛትን ባለማክበርና የሙያ ስነ ምግባርን በመጣስ በራሱ መንግስት ተከሶ ለ6 ሳምንታት ያህል ታሰረ። በኋላም በጠንካራ ተግሳጽና ከፍተኛ ማስጠንቀቂያ ከእስር ቤት እንዲወጣ ተደረገ። ከእስር ከተለቀቀ ከ4 ቀናት በኋላ ማሪያና መኮንኑ ፍቅረኛዋ በእንግሊዝ ጋብቻቸውን ፈጸሙ። ከአስመራ ለመውጣት ባልወስን ኖሮ ባለቤቴን ለማግባት እድል እንደማይኖረኝ እርግጠኛ ነበርኩኝ ስትል ማሪያ ትናገራለች። የመረጡት መንገድ ግን እጅግ አደገኛ መሆኑን በመሳቀቅ አስታውሷለች። ያንን ከመሰለው ለፍቅር ሲባል ከተከፈለ አስፈሪና አስገራሚ ጉዞ በኋላ ማሪያና ባለቤቷ ከልጆቻቸው ጋር በእንግሊዝ አስደሳች የሚባል ሕይወትን መርቷል። ይሁን እንጂ የዚህ አስደናቂ የፍቅር ታሪክ ባለቤቶች ስሙ ያልተጠቀሰው እንግሊዛዊ ኮሎኔልና ማሪያ ማኔቴ በእንግሊዝ ይሄ ቃለ ምልልስ ሲደረግላቸው ልጆች ወልደዋል። በኋላ ግን የታሪካቸው ጸሐፊ ደግሞ አላገኛቸውም። ቀጥሎ ባደረገው ጥናት መሰረት ግን ማሪያ እንግሊዛዊ መኮንን ፍቅረኛዋን ካገባች በኋላ ስሟ ሶልስቢ ስፑነር በሚል ተቀይሯል። ታዋቂው የበሽታ አመጣጥ ወይም pathologist ተመራማሪና የማሪያ ታናሽ ወንድም የሆኑት ዶክተር ሴሬሳ ማኔቴ በእርጅና ዘመናቸው ወደ ኤርትራ ተመልሰው የነበረ ሲሆን ስለ እህታቸው ብዙም ያሉት ነገር የለም። የማሪያን እናት ወይዘሮ ስላስን ጠንቅቀው የሚያውቁ ዘመዶችና ጓደኞችም ስለ ማሪያ ማኔቴ ያሉት ነገር የለም። ነገር ግን ማሪያ ለፍቅረኛዋና ለፍቅሯ ስትል ከቤት ወጥታ መኮብለሏን ያምናሉ። ማሪያ አስመራን በዛ አስቸጋሪ ሁኔታ ለቃ ከሄደች በኋላ አንዴም እንኳን ተመልሳ እንዳልጎበኘችና እስከ ህልፈቷ ድረስ እውነተኛ ማንነቷን መደበቅ መፈለጓን በተመለከተ በተጨባጭ የተሰበሰቡ መረጃዎች ያሳያሉ። ማሪያ ታዋቂውና ታሪካዊው ሳጥን ወደ እንግሊዝ እንደመጣ በወቅቱ ተናግራ ነበር። በጊዜው በአስር ሺዎች የሚቆጠሩ ህጻናት በኤርትራ ተቀማጭነታቸውን ካደረጉ የጣሊያን ወንዶች ተወልደዋል። እነዚህ ጣሊያናውያን ወንዶች ለልጆቻቸው እውቅና ሳይሰጧቸው ነበር ድንገት ጓዛቸውን ጠቅልለው ከአስመራ ለቀው የሄዱት። የማሪያ ውልደትና ማንነትም ከዚሁ ጋር የተያያዘ ነው። ስለ ጣሊያናዊ አባቷ ብዙም መረጃው የላትም። ማሪያ ለፍቅር ስትል ሕይወቷን ሊነጥቃት የነበረው ይህ የፍቅር ታሪክ Western Morning News በተሰኘው ጋዜጣ 700 Mile in a Box በሚል ለንባብ በቅቷል። በጋዜጣው ላይ ለንባብ የበቃው ታሪክ ማሪያ ከኤርትራ ከተማ አስመራ እንዴት እንደወጣችና ከፍቅረኛዋ እንግሊዛዊ መኮንን ጋር አብራ ለመሆን የከፈለችውን ከፍተኛ ዋጋ ይዘረዝራል። ማሪያ በሳጥን ውስጥ የተጓዘችበትን ያንን ትውስታ ሙሉ ለሙሉ ከጭንቅላቷ ማጥፋት እንደምትፈልግ በቃለ መጠይቋ ወቅት ገልጻ እንደነበር ሰፍሯል። የታሪካቸው ዘጋቢ ሲያገኛቸው እንደ አውሮፓውያን አቆጣጠር 1946 ላይ በዩናይትድ ኪንግደም ኮርንዌል ውስጥ በምትገኝ የባህር ዳርቻ መንደር ፖርትስካቶ ውስጥ በሚገኝ ሆቴል ነበር። ሲያወራቸውም በወቅቱ ማሪያ የ24 ዓመት ወጣት ነበረች። ሰላም ለሀገራችን፣ ፍቅር ለእኛ ለሕዝቦቿ ይሁን።